ብፁዕ ወቅዱስ አቡነ ባስልዮስ ቀዳማይ ፓትርያርክ ዘኢትዮጵያ። እጨጌ ገብረ ጊዮርጊስ ይባሉ የነበሩት ብፁዕ ወቅዱስ አቡነ ባስልዮስ የአጥቢያው መሪጌታ ከነበሩት ከአባታቸው ከደብተራ ወልደ ጻድቅ ሶሎሞን፣ ከእናታቸው ከወይዘሮ ወለተ ማርያም ባዩ፣ በኋላም ማሆይ በሰሜን ሸዋ ሀገረ ስብከት በመርሃ ቤቴ አውራጃ ሚዳ ሚካኤል ከተባለው ቦታ መጋቢት 14 ቀን 1884 ዓ.ም ተወለዱ። እንደ ቤተ ክርስቲያን ሥርዓት በ40 ቀናቸው ኮሶ ማርያም በተባለች በአጥቢያቸው ቤተ ክርስቲያን ተጠምቀው ገብረ ጊዮርጊስ ተብለው ስመ ክርስትናን ተሰየሙ። አባታቸው ባደረባቸው ሕመም ገና ከመወለዳቸው በፊት በማረፋቸው ወዲያውኑ ከመነኮሱት እናታቸው ጋር በእንክብካቤ አደጉ። ዕድሜያቸው ለትምህርት ሲደርስም በዚያው በትውልድ ቀያቸው በምትገኘው አመልሳ ኮሶ ማርያም በተባለች ደብር ግብረ ዲቁናን ተምረው ከግብፃዊው የኢትዮጵያ ሊቀ ጳጳስ አቡነ ማቴዎስ ማዕረገ ዲቁናን ከተቀበሉ በኋላ በዚያው አጥቢያ ቤተ ክርስቲያን ሲያገለግሉ ቆዩ። ዕድሜያቸው 14 ዓመት ሲሆንም ወደፊት ለሚጠብቃቸው ከፍተኛ የቤተ ክርስቲያን አገልግሎት የትምህርትና የሥነ ምግባር ዝግጅታቸውን ሊቀጥሉ ወደ ታላቁ ገዳም ደብረ ሊባኖስ ሄዱ። በዚያም ሁለተኛ ደረጃ መንፈሳዊ ትምህርትን ጸዋትወ ዜማን ተምረው አጠናቀቁ። በመቀጠልም የቅኔና የመጽሐፍት ትርጓሜ ትምህርታቸውን ከመምህር ገብረ ኢየሱስ ተምረው በሁለቱም ተመረቁ። ከዚህም ጋር የቅዳሴውንም ትምህርት አባ ገብረ ሕይወት ከተባሉት አባት በሚገባ ተማሩ። ብፁዕ ወቅዱስ አቡነ ባስልዮስ በተማሪነት ዘመናቸው በምግባራቸው እጅግ ትሑትና ለትልቅ ለትንሹ ታዛዥ ስለነበሩ መምህሮቻቸውና በጓደኞቻቸው እጅግ ፍቅርን የሚቸሩ የሚከበሩ ነበሩ። ቅዱስነታቸው በዚህ አይነት ትምህርታቸውን በማስፋፋት በገዳሙ ውስጥ በረድ እያገለገሉ ሥርዓተ ገዳምን ሲማሩ ከቆዩ በኋላ ነሐሴ 24 ቀን 1905 ዓ.ም ልክ በ21 ዓመታቸው በዚያው በደብረ ሊባኖስ ገዳም ሥርዓተ ምንኩስና ተፈጸመላቸው። በዓመቱ በ1906 ዓመተ ምህረት ደግሞ ከግብፃዊው የኢትዮጵያ ሊቀ ጳጳስ አቡነ ማቴዎስ ማዕረገ ቅስናን ተቀበሉ። ቅዱስነታቸው ስልጣነ ክህነትን ከያዙ በኋላ በዚያው በገዳሙ የደከሙ አባቶችን በመርዳት ሥርዓተ ገዳሙን በመጠበቅና በማስጠበቅ ለዓመታት ሲያገለግሉ ቆዩ። ከዚያም በመንፈስ ቅዱስ መሪነት ከደብረ ሊባኖስ ተነስተው ወደ አባይ ሸለቆ በመውረድ ዋሻ ሚካኤል በተባለ ቦታ ለ3 ወራት ዘግተው በብሕትውና ቆዩ። ከዚህ በኋላ በ1909 ዓመተ ምህረት መጋቢት ወር በፍጹም ብሕትውና ሲጸልዩ ከቆዩበት ዋሻ መንፈሰ እግዚአብሔር አነሳስቷቸው በርካታ ባህታውያን በምናኔ ይኖሩበት ወደ ነበረው የመናገሻ ጋራ በመውጣት በዚያ የተባሕትዎ ሕይወታቸውን ቀጠሉ። ከዚህም ጋር በጋራው የመድኃኔ ዓለም ቤተ ክርስቲያን ስለነበር በዚያ የቤተ መቅደስ አገልግሎት እየሰጡ በትጋት ማገልገል ጀመሩ። ይህ ደገኛ ተግባራቸው አብሯቸው በሚኖሩ ባህታውያን በአካባቢው ምዕመናን ዘንድ እየታወቀ ቅዱስነታቸውን በአገልግሎታቸው እየበረቱ ይህም ከአካባቢው አልፎ እስከ ቤተ መንግስቱ ደረሰ። በዚህም የተነሳ በ1910 ዓመተ ምህረት በግንቦት ወር ወደ ቤተ መንግስት ተጠሩ። ጥሪውን አክብረው ሊቀርቡም ግርማዊት ንግሥተ ነገሥታት ዘውዲቱ በመናገሻ ጋራ ላይ ያሉ ባህታውያን በተበታተነ ሁኔታ መኖራቸውን አቁመው በማህበር እየኖሩ ለሀገርም ለወገንም እንዲጸልዩ መፈለጋቸውን ለማህበሩ መመስረት እንዲረዳም በጋራ ላይ የእመቤታችን ቤተ ክርስቲያን ሊሰሩ እንዳሰቡ በሚመሰረተውም ገዳም የሆነ ቤተ ክርስቲያን ላይ በእልቅና እንዲሾሟቸው፣ እስከዚያ ድረስ ግን ባህታውያኑን በማሰባሰብ ሲያስተምሩና ሲመክሩ እንዲቆዩ አሳሰቧቸው። ቅዱስነታቸውም የንግሥቷን ሐሳብ በሙሉ ፈቃደኝነት ተቀብለው ባህታውያኑን እያስተማሩ ባለው የመድኃኔ ዓለም ቤተ ክርስቲያን ማኅበሩን መመስረት ጀመሩ። በዚህ እንቅስቃሴ ላይ እያሉ ንግሥቷ ያሰሯት የእመቤታችን ቤተ ክርስቲያን በመጠናቀቋ በ1916 ዓ.ም የገዳሟ መምህር ሆነው ተሾሙ። ቅዱስነታቸው ይህንን የመሰለውን የትሩፋት ሥራ ለመስራት ዕድላቸው ስለሆነ የቤተ መቅደሱን አገልግሎት በትጋት ከመስጠትም ጋር ራሳቸውን ቅዳሴ ከማስተማር ጋር ሌሎች ጉባኤያት በገዳሙ እንዲዘረጉ፣ ማኅበረ መነኮሳትና ባታውያንም ገዳሙን በማልማት እንዲተጉ ማድረጋቸውን ቀጠሉ። በዚህም አይነት አገልግሎታቸውን በብቃት በማበርከት ላይ ሳሉ የካቲት 27 ቀን 1924 ዓ.ም ግርማዊ ቀዳማዊ ኃይለ ሥላሴ ወደ ቤተ መንግሥት ጠሯቸው። ንጉሡም ለምግባራቸውና ለአገልግሎታቸው ያላቸውን አድናቆት በመግለጽ የመናገሻ ማርያም ገዳምን መምህርነት እንደያዙ የአዲስ አበባ መንበረ መንግሥት ቅዱስ ገብርኤልን ደብር አለቅነት ሾሟቸው። ብፁዕ ወቅዱስ አቡነ ባስልዮስም ሹመቱን በትሕትና ተቀብለው ሁለቱንም ቅዱሳት መካናት በትጋት ማስተዳደር ጀመሩ። ይሁን እንጂ በዚህ አይነት ለ2 ዓመታት ከቆዩ በኋላ በ1925 ዓ.ም ህዳር ወር የከተማውን ኑሮ ሊኖሩት ካሰቡት የትርምት ሕይወት ጋር ሊጣጣምላቸው ባለመቻሉ ግርማዊነታቸውን ከልመና ጋር አስፈቅደው የመንበረ መንግሥት ቅዱስ ገብርኤል ሹመታቸውን በማስረከብ ወደ መናገሻ ገዳም መምህርነታቸው ሙሉ በሙሉ ተመለሱ። ቅዱስነታቸው በመናገሻ ተቀምጠው ቤተ ክርስቲያንን እያገለገሉ በጾምና በጸሎት እየተጉ መኖር ፍላጎታቸው ቢሆንም ብዙም ሳይቆዩ እግዚአብሔር ወደ ቅድስት ሀገር ኢየሩሳሌም ሄደው እንዲያገለግሉ ፈቅዷልና መጋቢት 12 ቀን 1926 ዓ.ም በቅድስት ሀገር ኢየሩሳሌም የኢትዮጵያ ገዳማት ራእይስ ሆነው ተሾሙ። ብፁዕ ወቅዱስ አቡነ ባስልዮስ በመናገሻ ማርያም ገዳም የጀመሩት አገልግሎት በዚያ ያሉ ማኅበረ መነኮሳት ፍቅር ቢያሰቅቃቸው ንጉሡ ከመከሯቸው ምክርና ከጣሉባቸው አደራ ታላቅነት ጋር የተሾሙበት ቦታ ቅድስና ስለከበዳቸው ሹመቱንም በአኮቴት ተቀብለው ወደ ኢየሩሳሌም ሄዱ። በዚያም መቀመጫቸውን ከታላቁ የኢትዮጵያ ገዳም ዴር ሱልጣን ገዳም አድርገው የተሾሙባቸውን 9 የኢትዮጵያ ገዳማት በሚገባ ሲያስተዳድሩ ቆዩ። ከ2 ዓመታት በኋላ ቅዱስነታቸው የካቲት 11 ቀን 1929 ዓመተ ምህረት ከግርማዊነታቸው በተጻፈ የቴሌግራም መልእክት በአስቸኳይ ወደ አዲስ አበባ እንዲመጡ ተጠሩ። ቅዱስነታቸውም ጥሪውን በመቀበል ከ10 ቀናት የባቡርና የመኪና ጉዞ በኋላ የካቲት 21 ቀን አዲስ አበባ ገብተው ከግርማዊ ንጉሠ ነገሥት ፊት ቀርበው እጅ ነሱ። ከዚያም ማረፊያ ተሰጥቷቸው ለ3 ቀናት ከቆዩ በኋላ ለእጨጌነት ማዕረግ ታጭተው ኖሮ አዲስ አበባ በገቡ በአራተኛው ቀን የካቲት 24 የጻድቁ አቡነ ተክለ ሃይማኖት ወርሃዊ መታሰቢያ ዕለት በግርማዊነታቸው መልካም ፍቃድ ብፁዕ እጨጌ ገብረ ጊዮርጊስ ዘመንበረ ተክለ ሃይማኖት ተብለው የታላቁ የደብረ ሊባኖስ ገዳም 59ኛ እጨጌ ሆነው ተሾሙ። ይሁን እንጂ ቅዱስነታቸው በታላቁ መንበር ተቀምጠው አገልግሎታቸው ገና ከመጀመራቸው ወራሪው የኢጣሊያን ጦር ሰሜኑን የሀገሪቱ ክፍል በኩል ኢትዮጵያን በግፍ መውረሩ ተሰማ። ይህን የሰሙት ግርማዊ ጃንሆይም መኳንንቱን መሳፍንቱን አስከትለው ወራሪውን ኃይል ለመመከት ወደ ማይጨው ሲወርዱ ቅዱስነታቸው ከሌሎች የቤተ ክርስቲያን አባቶች ጋር የቃል ኪዳኑን ታቦት ይዘው ወደ ማይጨው ጦርነት ወረዱ። ምንም እንኳን ከንጉሱ ጀምሮ በግንባሩ የነበሩት መላው የኢትዮጵያ አርበኞች በቆራጥነት ቢዋጉም ጠላት በተጠቀመበት የመርዝ ጋዝ የተነሳ በማይጨው ጦርነት ድል ለኢትዮጵያውያን ልትሆን አልቻለችም። በዚህ ጦርነት የቅዱስነታቸው በቅሎ ከጠላት በተተኮሰ ጥይት ተመትታ እንደነበር ይነገራል። በዚህ ጊዜ የጠላት ጥይትና የመርዝ ጋዝ የበለጠ ብዙ ሰው ከሚፈጅ ወደ ኋላ መመለሱ የተሻለ እንደሆነ የቤተ ክህነቱም ሆነ የቤተ መንግስቱ ባለስልጣናት ሐሳባቸውን ለንጉሱ ቢያቀርቡም ንጉሱ እዚሁ ሞታለሁ ብለው እንቢ አሉ ይባላል። ይሁን እንጂ በንጉሱም ሆነ በቤተ ክህነቱ ከፍተኛ ተሰሚነት የነበራቸው ቅዱስነታቸው ግርማዊ ቀዳማዊ ኃይለ ሥላሴ ምክሩን በእሽታ ተቀብለው ወደ አዲስ አበባ እንዲመለሱ አድርገዋል። ንጉሠ ነገሥቱ ሐሳቡን ተቀብለው እንዲመለሱ አውግዣለሁ ብለው ነበር። በዚህ አይነት ንጉሱና ተከታዮቻቸውም የበላይነት ማግኘት ባለመቻላቸው አዲስ አበባ ሲመለሱ ቅዱስነታቸው አብረው ተመለሱ። አዲስ አበባ እንደደረሱም በነበራቸው ቅርበት በአገር ውስጥ መቆየታቸው ጉዳት እንጂ ጥቅም እንደሌለው፣ ይልቁንም ወደ ውጭ ሄደው ለኃያላኑ መንግስታት በሀገራቸውና ሕዝባቸው ላይ የተፈጸመባቸውን የግፍ ተግባር እንዲያስረዱ በመምከር ግርማዊ ቀዳማዊ ኃይለ ሥላሴ ከሀገር እንዲወጡ አደረጉ። እርሳቸውም ስደተኛውን ታቦት ይዘው አብረው ወጡ። ግርማዊ ንጉሠ ነገሥቱ ከኢትዮጵያ እንደወጡ ያመሩት ወደ ኢየሩሳሌም ነበር። በዚያም ጥቂት ቆይታ አድርገው ወደ ታላቋ ብሪታንያ ሲሄዱ ቅዱስነታቸው ከእቴጌ መነንና ንጉሱን ተከትለው ከሄዱ ሌሎች መኳንንት፣ መሳፍንት እንዲሁም ታማኝ ወታደሮች ጋር በዚያው ቀሩ። ንጉሱ ወደ ለንደን ከሄዱ በኋላ ቅዱስነታቸው ከእቴጌና ሌሎች መኳንንት ጋር በመሆን ከጸሎት ጀምሮ ለኢትዮጵያ ነጻነት መመለስ መሆን ያለበትን ሁሉ ማድረግ ጀመሩ። በዚህም ለንደን በሚገኙት የግርማዊ ንጉሠ ነገሥት በሀገር ውስጥ ከጠላት ጋር የሞት ሽረት ትግል እያደረጉ ባሉት አርበኞች መካከል ሆኖ መረጃ የሚያቀብል አንድ የኢትዮጵያውያን ስደተኞች ማህበር እንዲቋቋም አደረጉ። በተጨማሪም ንጉሱም ባሉበት የሀገሪቱ ችግር ለዓለም ሕዝብ እንዲያሰሙ ሀገር ቤት ያሉት አርበኞች ተጋድሏቸውን ለሃይማኖታቸው፣ ለሀገራችሁ፣ ለባንዲራችሁ ነው። በዚህም ብታልፉ ሰማዕታት ናችሁ። በጉንፋንና በወረርሽኝ የምትወሰድ ነፍሳችሁ ለሀገራችሁ አትንፈጓት፣ በርቱ የሚሉ ደብዳቤዎች በራሳቸው እጅ እየጻፉ ወደ ኢትዮጵያ ይልኩ ነበር። ለንደን ላይ ሀገራቸው ኢትዮጵያ በግፍ መወረሯን በቻሉት መንገድ ሁሉ ለዓለም ማህበረሰብ ሲያሰሙ የነበሩት ንጉሠ ነገሥቱም በኢየሩሳሌም ይገኝ የነበረውን ታቦተ መድኃኔ ዓለም ለስደተኛው መድኃኔ ዓለም በአዲስ አበባ ምስካየ ኅዙናን መድኃኔ ዓለም ገዳም የሚገኝ ከቀዳሲያን ካህናት ጋር ወደ ለንደን እንዲልኩላቸው ለቅዱስነታቸው ላኩባቸው። ቅዱስነታቸውም ሳይውሉ ሳያድሩ ታቦተ መድኃኔ ዓለምን በአባ ሐና ጅማ አማካይነት ከአምስት ካህናት ጋር ላኩላቸው። ይህ ታቦት ወደ ኢየሩሳሌም የሄደው በ1895 ዓመተ ምህረት በዳግማዊ አጼ ምኒልክ ትእዛዝ መምህር ፈቃደ እግዚእ የተባሉ መምህር በኢየሩሳሌም የኢትዮጵያ ቤተክርስቲያን ገዳማት ራእይስ ሆነው ሲሄዱ እንደነበር ይነገራል። ኢትዮጵያ ከ5 ዓመታት ወራሪ በኋላ በብሪታንያ እርዳታ ነፃ እንደምትወጣ ከስምምነት ላይ ሲደረስ ንጉሱ ከብሪታንያ ገስግሰው ሱዳን ደረሱ። ይህንን የሰሙት ቅዱስነታቸው ሰኔ 9 ቀን 1932 ዓመተ ምህረት ክቡር ፊት አውራሪ ብሩና ከሌሎችም ታላላቅ መኳንንት ጋር ከኢየሩሳሌም ተነስተው ወደ ሱዳን በመጓዝ ከግርማዊነታቸው ጋር ተገናኙ።
በሱዳን ቆይታ ካደረጉ በኋላ ንጉሱ በድል አድራጊነት ወደ ኢትዮጵያ ጉዟቸውን ሲጀምሩ ቅዱስነታቸው አብረው በመጓዝ ጥር 12 1933 ዓ.ም ብዙዎች የተሰውላት ሰንደቅ ዓላማችን ኦሜድላ ላይ በግርማዊነታቸው ስትተከል ጸሎተ ቡራኬ አድርገዋል። ከዚህ በኋላ ከግርማዊ ንጉሠ ነገሥቱ ሳይለዩ ከኦሜድላ ጀምረው ተጉዘው ሚያዝያ 27 ቀን 1933 ዓ.ም አዲስ አበባ ገቡ። ነጻነት ተመልሶ ቤተ መንግስቱ ሀገሪቱን የመገንባት መርሃ ግብር አውጥቶ ሲንቀሳቀስ ቅዱስነታቸውም በነበራቸው የእጨጌነት ስልጣንና ኃላፊነት ቤተ ክርስቲያኗን መልሶ የመገንባት እንቅስቃሴ ያቸውን ቀጠሉ። በዚህም ረገድ በተለይ የሚጠቀሰው ስራ በ1936 ዓ.ም ከንጉሱ ጋር በነበራቸው ቅርርብ ቤተ ክርስቲያኗ በወረራ በደረሰባት ጉዳት እንድታገግም፣ ለኢትዮጵያውያን የምትሰጠውን አገልግሎት እንደ ቀድሞ የተሟላ እንዲሆን ከቤተ መንግስቱ ርስት ጉልት እንድታገኝ አድርገዋል። ቅዱስነታቸው ከዚህም ጋር በጦርነቱ ክፉኛ ወደ ተጎዱት አብያተ ክርስቲያናት ሄደው እየጎበኙና ካህናቱን ምዕመናኑን በምክር እያረጋጉ እንዲሁም የፈረሱት እንዲጠገኑ የወደሙት እንዲተኩ ገንዘብ በመርዳት ሰፋ ያለ እንቅስቃሴ አድርገዋል። በተለይ በ1935 ዓ.ም ቤተ ክርስቲያኗ ከነበራት ርስትና ጉልት የሚገኘው በገንዘብ በቀጥታ ወደ ቤተ ክርስቲያኗ ካዝና እንዲገባ መንግስትን በማስፈቀድ በገንዘቡ በየአውራጃው ወረዳ መምህራን እንዲቀጠሩና አብነት መምህራን ድጎማ እንዲያገኙ አድርገዋል። ብፁዕ ወቅዱስ አቡነ ባስልዮስ ከነጻነት በኋላ የኢትዮጵያ ቤተ ክርስቲያን መንግስት በጋራ ሆነው ከግብፅ ቤተ ክርስቲያን ጋር ባደረጉት ሰፊና ረጅም ውይይት እንዲሁም ክርክር በሁለቱ አብያተ ክርስቲያናት ታሪክ ለሁለተኛ ጊዜ ወደ ካይሮ ሄደው ከተሾሙ ኢትዮጵያውያን አባቶች አንዱ በመሆን ሐምሌ 18 ቀን 1940 ዓ.ም ብፁዕ አባ ባስልዮስ ጳጳስ ዘሸዋ ወለጨጌ ዘደብረ ሊባኖስ ተብለው በእስክንድሪያው ፓትርያርክ ብፁዕ ወቅዱስ አቡነ ዮሳብ አንብሮተ እድ ተሾሙ። በወቅቱ የኢትዮጵያ ሊቀ ጳጳሳት ከእኔ ይሁን ብላ የነበረ ቢሆንም ይህ መሆን ያለበት በሕይወት ካሉት ከኢትዮጵያ ሊቀ ጳጳሳት ግብፃዊው አቡነ ቄርሎስ እረፍት በኋላ ነው የሚል ስምምነት ተደርሶ ነበር። ከ4 ዓመት በኋላ ግን አቡነ ቄርሎስ እንዳረፉ ሲሰማ ቀደም ሲል በተደረገው ስምምነት መሰረት ብፁዕ አቡነ ባስልዮስ ወደ ካይሮ ሄደው ጥር 6 ቀን 1943 ዓ.ም በአቡነ ዮሳብ አንብሮተ እድ የኢትዮጵያ ሊቀ ጳጳሳት ሆነው ተሾሙ። በሊቀ ጳጳስነት ቤተ ክርስቲያንን በስፋት ሲያገለግሉ የቆዩት ቅዱስነታቸው በእርሳቸው መልካም አስተዳደርና በቤተ መንግስቱ ድጋፍ የግብፅ ቤተ ክርስቲያን ለኢትዮጵያ ቤተ ክርስቲያን ሙሉ በሙሉ ነፃነቷን እንድታውጅ በመፍቀዷ ከ11 ዓመታት የሊቀ ጵጵስና አገልግሎት በኋላ ሰኔ 21 ቀን 1951 ዓ.ም ብፁዕ ወቅዱስ ተብለው የመጀመሪያው የኢትዮጵያ ፓትርያርክ ሆነው ተሾሙ። ብፁዕ ወቅዱስ አቡነ ባስልዮስ በዘመነ ስልጣናቸው ለቤተ ክርስቲያኗ ሰፋ ያለ አገልግሎት አበርክተዋል። ቤተ ክርስቲያኗ በልማት እንቅስቃሴዋ እንድትጠናከር፣ ከዓለም አቀፉ ማህበረሰብ ጋር የሰመረ ግንኙነት እንዲኖራት፣ ምዕመናን በስርዓተ ቤተ ክርስቲያን እንዲተዳደሩ፣ ቀደም ሲል ስርዓት ባልተሰራላቸው ስርዓት እንዲሰራላቸው በማድረግ የለቅሶ ስርዓት በቅዱስ ሲኖዶስ በብቃት እንድትመራ በማድረግ ሰፋ ያለ አገልግሎት አበርክተዋል። ለስብከተ ወንጌል አገልግሎት መፋጠንም በ1948 ዓ.ም የስብከተ ወንጌል ድርጅትን ከማቋቋም ጋር በዘመነ ፓትርያርክነታቸው 17 የሚደርሱ ኤጲስቆጶሳትን በመሾም የቤተ ክርስቲያኗንም ሀገረ ስብከት 16 በማድረስ ታላቅ ስራን ሰርተዋል። ቅዱስነታቸው የቤተ ክርስቲያኗ ኢኮኖሚያዊ እድገት እንዲፋጠን ከፍተኛ ፍላጎት ስለነበራቸው ማንም ይስራው ማን እኔ ሳልፈቅድ ሳልመክርበት በሚል ለስራ እንቅፋት እንዳልነበሩ በቅርብ የሚያውቋቸው ሊቃውንት ይመሰክራሉ። በዚህም የተነሳ ከእሳቸው ጋር በነበሩ የቤተ ክህነቱ ሰራተኞች በርካታ የልማት ስራዎች ተሰርተዋል። በዚህም ረገድ ዛሬም ቤተ ክርስቲያኗን እያገለገሉ ያሉ ብዙዎች ሕንፃዎች፣ መኖሪያ ቪላዎች የተሰሩት በእሳቸው የአገልግሎት ዘመን ነው። ቅዱስነታቸው ስራው ተጠናቆ ለቡራኬ ሲጠሩት ከቦታው ድረስ በመገኘት አባታዊ ቡራኬያቸውን ሰጥተው ሰራተኞቹን አመስግነው አድንቀው ሽልማት ለሚገባው ሽልማት ሰጥተው ይመልሱ ነበር። ወቅቱ በሚጠይቀው አስተዳደር መሰረት ሹመትና ርስት፣ ጉልት ወዘተ ፈልገው ወደ ጠቅላይ ቤተ ክህነቱ መጥተው ለረጅም ጊዜያት ደጅ ሲጠኑ የሚቆዩ ሊቃውንት ነበሩ። ታዲያ እነዚህ ደጅ ጠኞች እንዳይቸገሩ ቅዱስነታቸው በየጊዜው ግብር እያደረጉ ይመግቡ፣ ማረፊያም እንዲያገኙ ያደርጉ ነበር ይባላል። በተለይ ቅዱስነታቸው ከምንም በላይ ለቅድስና ለሊቅነት ከፍተኛ ቦታ ይሰጡ ስለነበር በአካባቢያቸው በቅድስናም ሆነ በሊቅነታቸው ለተመሰከረላቸው አባቶች ርስት ጉልት እንዲሰፈርላቸው ያደርጉ ነበር። በዚህ ረገድ በተለይ ደብረ ጽጌ ላይ ዛሬም ሲዘከር የሚኖር ስራ እንደሰሩ ይነገራል። ብፁዕ ወቅዱስ አቡነ ባስልዮስ በቤተ መንግስቱ በነበራቸው ከፍተኛ ተቀባይነት የተነሳ በመኳንንቱና መሳፍንቱ በልዕልቱና ወዛዝርቱ መካከል የሚፈጠርን ማንኛውም አይነት ቅራኔ በቀላሉ ይፈቱና እርቅ ይመሰርቱ ነበር። በተለይ ከፖለቲካ ቅራኔ በመለስ ማንም ንጉሠ ነገሥቱ ግንባራቸውን መለሱብኝ የሚል ባለስልጣን ምልጃን ሲሻ ሮጦ የሚመጣው ወደ እሳቸው ነበር። ቅዱስነታቸው ከቤተ መንግስቱ ጋር የነበራቸው ቅርርብና ታማኝነት በይፋ የመሰከረ ድርጊት የፈጸሙት በ1953 ዓ.ም. የመፈንቅለ መንግስት ሙከራ ወቅት ነበር። በጀነራል መንግስቱ ንዋይና ግርማሜ ንዋይ የተመራው የመፈንቅለ መንግስት ሙከራ ተፋፍሞ ቤተ መንግስቱ በተናጋበት ጊዜ ቅዱስነታቸው ከመንበረ ፕትርክናቸው ሆነው ለግርማዊ ንጉሠ ነገሥት አጼ ኃይለሥላሴ የማትገዛ አውግዤሃለሁ፣ ጠመንጃህን ጣል የሚል መልእክት ያዘለ ደብዳቤ ጽፈው በከተማዋ ሄሊኮፕተር እንዲበተን አድርገው ነበር። ይህንን ውግዘታቸውንም ተከትሎ ሁሉም ባይሆን መፈንቅለ መንግስቱን ይደግፉ የነበሩ የክቡር ዘበኛ አባላት ጠመንጃቸውን ጥለዋል። በዚህ ጊዜ መፈንቅለ መንግስቱን ይመሩ የነበሩት ሰዎች ከጄኔራሎቹ የበለጠ እኛን የጎዳን ይህ መነኩሴ ነው ብለው ነበር። መፈንቅለ መንግስቱ ከከሸፈ በኋላም እንቅስቃሴውን ይደግፉ የነበሩ ሰዎች ከንጉሠ ነገሥቱ ጋር ቅራኔ የነበራቸው አካላት ቅዱስነታቸው የቤተ መንግስት ቀኝ እጅ አድርገው ይመለከቷቸውና ይጠሏቸው ነበር። ብፁዕ ወቅዱስ አቡነ ባስልዮስ በቤተ ክህነቱም ሆነ በቤተ መንግስቱ በነበራቸው ላቅ ያለ አገልግሎት የተነሳ የግርማዊ ቀዳማዊ ኃይለ ሥላሴ የመጀመሪያ የክብር ኮከብ ኒሻን ተሸልመዋል። ይህ ኒሻን ቅዱስነታቸው ባረፉ ጊዜ ወደ ቤተ ክህነት ሳይሆን ወደ ቤተ መንግስቱ ተመልሶ እንደገባ ይነገራል። ቅዱስነታቸው በሕይወታቸው የመጨረሻ ዓመታት በነበረባቸው ከፍተኛ ደረጃ የደረሰ የስኳር ሕመም የተነሳ ዓይናቸው ታውረው አልጋ ላይ ዋሉ። በእርግጥ የዓይናቸው መታወር ምክንያት ጣና ገዳማትን ሊጎበኙ ወደዚያው በሄዱ ጊዜ በባህር ላይ በጀልባ ሲጓዙ የውሃ ነጸብራቅ ዓይናቸውን ስለጎዳቸው ነው የሚባልም ታሪክ አለ። ቤተ ክርስቲያኗም ሆነች ቤተ መንግስቱ የሚቻለውን ሕክምና ሁሉ አግኝተው ጤናቸው እንዲመለስ ከፍተኛ ጥረት ቢደረግም ፈውስን ሊያገኙ አልቻሉም። በመጨረሻም ለተመሳሳይ የሕክምና አገልግሎት ወደ ኢየሩሳሌም ሄደው ከተረዱ በኋላ ይዟቸው የሄዱት አባቶች እንመለስ ቢሉ እኔ ከእንግዲህ ወደ ኢትዮጵያ አልመለስም፣ እዚሁ እቀበራለሁ በሚል እንቢታቸውን ገልጸው ለጥቂት ጊዜ እዚያው ቆዩ። ነገር ግን ይህንን የሰሙት ንጉሠ ነገሥቱ በእንደራሴነት ያገለግሉ የነበሩትን በኋላ ብፁዕ ወቅዱስ አቡነ ቴዎፍሎስን በአማላጅነት ልከው አስመጧቸው። ይሁን እንጂ ወደ ኢትዮጵያ ተመልሰው ብዙም ሳይቆዩ ሰኞ ጥቅምት 2 ቀን 1963 ዓ.ም. ከቀኑ በ9 ሰዓት በተወለዱ 79 ዓመታቸው ከዚህ ዓለም በሞት ተለዩ። ዜና ዕረፍታቸው እንደተሰማ በመላ አገሪቱ 12 ብሔራዊ የሐዘን ቀናት ታውጆ ሰንብቷል። ሥርዓተ ቀብራቸው ግርማዊ ቀዳማዊ አፄ ኃይለሥላሴና ብፁዓን አባቶች እንዲሁም መኳንንቱና መሳፍንቱ በተገኙበት ፊደል ቆጥረው ባደጉበት የደብረ ሊባኖስ ገዳም ጥቅምት 4 ቀን 1963 ዓመተ ምህረት ተፈጸመ። የቅዱስነታቸው በረከት ከሁላችን ጋር ይሁን፣ አሜን።